በቀጣዩ በአዳዲስ መረጃ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትዘንጉ። ከዩቲዩብ 7 ቻናል የሚቀርብላችሁ ዕለታዊ ትኩስ መረጃዎቻችን አሁን ማቅረብ እንጀምራለን። ከያዝላችሁ አሁናዊ ጉዳዮቻችን የኦሮሞ ነጻነት ሰራዊት ሸኔ ሁለት ኮሪያውያን አግቶ ለአልሸባብ መሰጠቱን የኢትዮጵያ መንግስት ደርሽበታለሁ አለ። ከኢዜማ ኢ-ዲሞክራሲያዊ አካሄድ አብረን መዝለቅ አንችልም ያሉ አመራሮች ንጋት ኮከብ የሚል አዲስ ሀገራዊ ፓርቲ መሰረቱ። አስገድዶ መድፈሩ በመረጋገጡ ፍርድ ቤት በስቅላት ሞት ፍርድ ወሰነበት። ወደ ዝርዝር ዜናዎቻችን ከመግባታችን በፊት ዩቲዩብ 7 ቻናላችን ሀገራችን ከገባችበት ፖለቲካዊ ምስቅልቅል ለመታደግ እውነተኛ መረጃዎችን በማድረስ ሀገራዊ ኃላፊነቱን እየተወጣች ያለችውን ዩቲዩብ 7ን like፣ subscribe እና share ማድረጋችሁ እንዳትዘነጉ። አሁን ወደ አበይት ጉዳዮቻችን እንገባለን። የኦሮሞ ነጻነት ሰራዊት ሁለት ኮሪያውያን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ከሰሰ። ባለፈው ሳምንት ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱ ሁለት የኮሪያ ዜግነት ያላቸው ግለሰቦች መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጠታቸውን የብሔራዊ መረጃና ደህንነት አገልግሎት ገለጸ። ታጣቂ ቡድኑ በሶማሊያ ከሚንቀሳቀሱ አልሸባብ ጋር ቀጥታ ግንኙነት አለው ሲልም ከሷል። አገልግሎቱ ይህን የገለጸው የኬንያ የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ትናንት ረቡዕ ነሐሴ 15 2016 ዓ ም ከኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ጄኔራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ተገናኝተው በተወያዩበት ወቅት ነው። ታጣቂ ቡድኑ በድንበር አካባቢና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባራት እንደሚፈጽም የጠቀሰው መግለጫው ቡድኑ በአካባቢው እያደረገ ያለውን እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉን ገልጸዋል። ተቋሙ ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ተግባር የኢትዮጵያ ብቻ ሳይሆን የኬንያ ዜጎችንም ጭምር ችግር ላይ መጣሉ ተነስቷል። ባለፈው ሳምንት በመጀመሪያው ሰኞ ነሐሴ 6 2016 ዓ ም በኬንያ ማርሳቤት ግዛት በኢትዮጵያ ድንበር አካባቢ በሚገኝ ቦታ ላይ ታግተው የተወሰዱት ሁለት ኮሪያውያን ግለሰቦች ጉዳይም በተቋሙ መግለጫ ላይ ተጠቅሷል። በአካባቢው በሃይማኖት ተልእኮ ስራ ላይ የነበሩት ዴቪድ ሊ እና ሂሶ ቺያን የተባሉ ወንድና ሴት ግለሰቦች ምሽት ላይ ታግተው የተወሰዱት ታጣቂዎች ኦዳ ሚሽን ቤተ ክርስቲያን በተባለ ሁለተኛ ደረጃ ትምህርት ቤት ቅጥር ግቢ ላይ ጥቃት ከፈጸሙ በኋላ መሆኑ የኬንያ ስታንዳርድ ጋዜጣ ዘግቧል። ታጣቂዎቹ ከኢትዮጵያ በኩል ተሻግረው እንደመጡ የአካባቢው ነዋሪዎችን በመጥቀስ ዘገባው ያመለከተ ሲሆን የታገቱት ኮሪያውያን ያሉበት እስካሁን አልታወቀም። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ትናንት ባወጣው መግለጫ በሁለት ኮሪያውያን ዜጎች ላይ ለተፈጸመው እገታ የሸኔ የሽብር ቡድን ሲል የጠራውን የኦሮሞ ነጻነት ሰራዊት ተጠያቂ አድርጓል። በሁለቱ ሀገራት ድንበር አቅራቢያ ያገታቸውን ግለሰቦች በሶማሊያ ለሚንቀሳቀሰው አልሸባብ ታጣቂ ቡድን አሳልፎ እንደሰጠም መግለጫው ጠቅሷል። ቡድኑ በሶማሊያ ከሚንቀሳቀሱ የአልሸባብ የሽብር ቡድን ጋር ቀጥታ ግንኙነት እንዳለው ከኬንያ የመረጃ ተቋም ጋር በተደረገው ውይይት ላይ መነሳቱን የጠቀሰው መግለጫው ኢትዮጵያና ኬንያ ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ እንደወሰኑ ለማወቅ ተችሏል። የኦሮሞ ነጻነት ሰራዊት በበኩሉ ባለፈው ሳምንት አርብ ዕለት ባወጣው መግለጫ ከኢትዮጵያና ኬንያ ድንበር ላይ በምትገኘው ሞያሌ ከተማ ለተፈጸሙት ተኩሶች፣ የማቃጠል ተግባርና እገታ የመጀመሪያው ተጠርጣሪ የኢትዮጵያ መንግስት እንደሆነም ገልጿል። በኢትዮጵያ በኩል ካለው ድንበር የተሻገሩ ታጣቂዎች ጥቃት የፈጸሙት በኦሮሞ ተወላጆችና የውጭ ዜጎች ላይ እንደሆነ ቡድኑ በመግለጫው ላይ አስፍሯል ሲል አትቷል። ከኢዜማ ኢዲሞክራሲያዊ አካሄድን በመቃወም ከአመራርነታቸው የለቀቁ ንጋት ኮከብ በሚል ሀገራዊ ፓርቲ በማቋቋም በምርጫ ቦርድ እውቅና ተሰጣቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባልና አመራር የነበሩ እንዲሁም ሌሎች የዩኒቨርሲቲ ምሁራን ያካተተው ይህ አዲሱ ንጋት ኮከብ ሀገራዊ ፓርቲ መመስረት ያስፈለገው በኢትዮጵያ ዲሞክራሲያዊ ሂደት የበኩላቸውን ድርሻ ለመወጣት ነው ብለዋል። ምንም እንኳን ከኢዜማ ጋር ለሀገሪቱ ሰላማዊ የዲሞክራሲ ትግል ለማድረግ በአመራርነትና በአባልነት ይሳተፉ እንደነበሩ የገለጹ ሲሆን ከፓርቲው ጋር እንዳይቀጥሉ ኢዲሞክራሲያዊ አካሄዱና የውሱኖች አባላት አምባገነናዊ አስተሳሰብ አዲሱን ፓርቲ እንዲመሰርቱ እንዳደረጋቸው ለአንድ ጋዜጣ ገልጸዋል። ንጋት ኮከብ የሚል ስያሜ የተሰጠው ሀገራዊ ፓርቲ ሰላማዊ ትግልን መርሆ አድርጎ የተመሰረተ ሲሆን ከ200 በላይ አባላት ፊርማ ለኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ የእውቅና ሰርተፍኬት ተሰጥቶታል ተብሏል። በቀጣይም የ10,000 አባላት ፊርማን ለመሰብሰብ በመላ ሀገሪቱ ይካሄዳል።
በተለይ ከገዢው መንግስት በሰላማዊ ዲሞክራሲያዊ ሂደት በበቂ ተሳታፊ እንዳይሆን ተጽዕኖ ሊያደርግ ቢችል ተብሎ የተጠየቁት መስራቾቹ በሰላማዊና በህግ ለመከላከል የህግ ባለሙያዎችን አዘጋጅተናል ብለዋል። አባላቱም ተጽዕኖዎችን እስከ ህይወት መስዋዕትነት ለመክፈል የሚያስችል ቁርጠኝነት ብሎም ተተኪ ዲሞክራሲያዊ አስተሳሰብ ያላቸው ወጣቶችን ለማፍራት ፓርቲው ይሰራል ብለዋል። በመሰረቱት አገራዊ ፓርቲ ውስጥ 99% የሚሆኑት ከኢዜማ በተለያዩ የፖለቲካ ጫና ምክንያት ተገፍተው የወጡ አመራሮችና አባላትን ያቀፈ መሆኑን ነው የተገለጸው። ከእነዚህ መካከልም ከኢዜማ ሰባት የፓርቲው አባላት ከግንቦት 17 2015 ዓ.ም ጀምሮ መልቀቃቸውን ያሳወቁት አቶ የሺዋስ አሰፋ፣ አቶ ሀብታሙ ኪተባ፣ አቶ ተክሌ በቀለ፣ አቶ ዳንኤል ሽበሺ፣ ወይዘሮ ናኒስ ውድነህ፣ አቶ የጃአልጋው ጀመረ፣ አቶ ኑሪ ሙደርሰሪና አቶ አንዱዓለም አራጌ መሆናቸው ለተቃዋሚ ፓርቲያቸው የትግል ጉዞ መድከም፣ መውደቅና ውጤት አልባነት ያልዳበረው የውስጥ ፓርቲ የፖለቲካ ባህልና አሰራር መሆኑን በግንቦት 20 2015 ዓ.ም በሰጡት መግለጫ ላይ ማሳወቃቸው ይታወሳል። አስገድዶ መድፈሩ በመረጋገጡ በስቅላት ሞት እንዲቀጣ ፍርድ ቤቱ ወሰነ። በማዕከላዊ ኢራን ዝግ ክልል በሚባል ቦታ አስገድዶ መድፈሩን መፈጸሙ በፍርድ ቤት የተረጋገጠበት ግለሰብ በስቅላት ሞት ተቀጥቷል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ወደ እሱ የሚመጡ ሴቶችን በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እሱን ጨምሮ ከነረዳቱ ጥፋተኛ ሆነው በመገኘታቸው በስቅላት ሞት ፍርድ እንዲቀጣ ውሳኔ ተላልፎባቸዋል። በፍርድ ቤት ውሳኔ መሰረትም ጥፋተኛ የተባሉ ሰዎች በስቅላት ታንቀው እንዲገደሉ ተደርጓል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ መሆኗ የተገለጸ ሲሆን፣ ይህንኑ ዜና የሰሙ ኢትዮጵያውያን ከሰሞኑን የሕፃን ሄቨን መደፈር ጉዳይ ጋር በማያያዝ ሕጉ እኛ ሀገርም ተግባራዊ መሆን አለበት የሚሉ በማህበራዊ ሚዲያ ብዙዎቹ ሀሳቡን እያንሸራሸሩት ይገኛሉ። ከዩቲዩብ 7 የሚቀርብላችሁ ዕለታዊና ትኩስ መረጃዎች እኒህ ነበሩ። በቀጣዩ አዳዲስ መረጃ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትዘንጉ።